መምህር ዓለም ቅዱስ ዮሐንስ አፈወርቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዮሐንስ አፈወርቅ ደቀ መዝሙር የነበረው ቅዱስ ኤራቅሊስ ስለ መምህሩ እንዲህ ይላል። ቅዱስ ዮሐንስ እንደሚገባው መጠን በትክክል ሊገለጽና ሊመሰገን የሚችለው እንደ እርሱ ያለ ሌላ ዮሐንስ ሲነሳ ብቻ ነው በማለት በእኛ በኮልታፋ አንደበት ቀርቶ በሊቃህኑም ጭምር በትክክል ሊገለጽ የማይችል ሕይወት እንዳለው ያሳስበናል። ስለ ቅዱሱ ታሪክ መናገር ተገብቶን ሳይሆን ያወቁትን ማካፈል በእግዚአብሔር ዘንድ ተወዳጅ ነውና ካነበብነው የቅዱሱ የሕይወት ታሪክ እናካፍላችሁ ዘንድ እንዲህ እንጀምራለን። ቅዱስ ዮሐንስ አፈወርቅ በ347 ዓመተ ምህረት የሶርያ ዋና ከተማ ከአሕዛብ ወደ ክርስትና በሚገቡ ክርስቲያኖች መናኸሪያ ማዕከል በነበረችው ክርስቲያኖች መጀመሪያ ክርስቲያን ተብለው በተጠሩባት በአንጾኪያ ከተማ ተወለደ። አባቱ አስፋናዲዮስ የታወቀ ታላቅ የጦር መኮንን የነበረ ቢሆንም ቅዱስ ዮሐንስ ገና ሕፃን እያለ ነበር የሞተው። እናቱ አትናሲያ በሃይማኖቷና በምግባሯ እጅግ በጣም የተደነቀችና የተመሰገነች ነበረች። አትናሲያ ገና በ20 ዓመቷ ባለቤቷ በሞት ቢለያትም ማንኛውንም የሁለተኛ ጋብቻ ጥያቄ ሁሉ ባለመቀበል አባታቸው ጥሏቸው የሞቱትን ሁለቱን ልጆቿን ቅዱስ ዮሐንስንና ታላቅ እህቱን በማስተማር ላይ አተኮረች። ይህች ቅድስት እናት ክርስትና በሴቶች ሕይወት ላይ እንዴት እንደሚያበራና የሚያሳድረውን መልካም ተጽዕኖ በተግባር በማሳየት በዚያን ዘመን ከነበሩ ፍጹም ሃይማኖተኛ እናቶች ወገን የሚያስመድብ ሕይወት ላይ የደረሰች እናት ነበረች። የእርሷ የተቀደሰ ሕይወት በክርስቲያኖች ብቻ ሳይሆን በአሕዛብና በታላላቅ የዘመኑ ምሁራን ዘንድ ሳይቀር የተደነቀ ነበር። አትናሲያ ልጇ ቅዱስ ዮሐንስ አፈወርቅ ፍልስፍናንና የንግግር ጥበብን በዘመኑ ከነበሩ ታላላቅ መምህራን እንዲማር አደረገች። እንዲሁም በልጇ አእምሮ ውስጥ ከልጅነቱ ጀምሮ የእምነትን ዘር ጥሩ አድርጋ ዘራች። ይህም የእምነት ዘር በኋላ ለራሱና ለቤተ ክርስቲያን እጅግ ጠቃሚ የሆነ ብዙ ፍሬ አፍርቷል። በእናቱ ተግሣጽና በመጽሐፍ ቅዱስ አስተምሮ በዘመኑ ተንሰራፍቶ ከነበረው አሕዛባዊ ነገረ ዘርቅና ከንቱ አስተሳሰብ ተጠበቀ። ቅዱስ ዮሐንስ በአጠቃላይ ትምህርቱንና በማስተዋል ችሎታው አብረውት ከሚማሩት ጓደኞቹ ሁሉ በላይ ነበረ። የንግግር ጥበብ ያስተማረው የዘመኑ ዕውቁ መምህር ሊባኒዎስ ሊሞት ሲቃረብ ማን እንዲተካ ትፈልጋለህ ሲባል ክርስቲያኖች ባይወስዱብን ኖሮ የሚተካኝ ዮሐንስ ነበር ብሏል። ትምህርቱን እንደጨረሰ ለትንሽ ጊዜ ጠበቃ ሆነ። ይህም ሥራ ለመንግሥት ሹመትና ስልጣን ዋና በር ከፋች ነበር። በፍርድ ቤት የሚያደርጋቸው ንግግሮች በሚሰሙትና በመምህሩ በሊባኖስ ሳይቀር ከፍተኛ አድናቆትን አስገኙለት። ቅዱስ ዮሐንስ ግን በዚህ ደስተኛ አልሆነም። ሞራላዊ ሕይወት በዘገጠና በተበላሸ ማህበረሰብ ውስጥ መኖር አስጠላው። መጥፎውን ጉዳይ ጥሩ አስመስሎ ገንዘብ ማግኘት የሰይጣንን ገንዘብ መቀበል መስሎ ተሰማው። ለክርስትና ያለው ዝንባሌና ፍቅር እየጨመረ መጣ። የተሰጠውን ትልቅ ጸጋ ቅዱሳት መጻሕፍትን ለማጥናትና ለቤተ ክርስቲያን አገልግሎት ለመዋል አዘነበለ። ምንም እንኳን ቅዱስ ዮሐንስ ወደ ታላላቅ የመንግስት ሹመቶች ይሸጋገራል ተብሎ ቢጠበቅም አስተሳሰቡ ሁሉ በአንድ ጊዜ ወደ ሌላ ነገር ተለወጠ። የመምህራኖቹም ትምህርት አስጠላው። ቅዱሳት መጻሕፍትን በማጥናት ፍቅር ተነደፈ። ቅዱስ ዮሐንስ ከሁሉም ጓደኞቹ ይልቅ አብልጦ የሚቀርበው ጓደኛው ቅዱስ ባስልዮስ አስቀድሞ በሕሊናው ሲመላለስ የነበረውን አንድ ዕቅድ አጫወተው። ቅዱሳት መጻሕፍትን በጥልቀት ለማጥናት ከቤታቸው ወጥተው ወደ ገዳም መሄድ። ቅዱስ ዮሐንስ በዚህ እጅግ ደስ ብሎት ተስማማ። ለመሄድ ወስኖ የሚያስፈልጋቸውን ነገር ሁሉ አሰናዱ። ዝግጅታቸውን እንደጨረሱ ግን አንድ ያልጠበቁት ነገር ተከሰተ። የዚህ ምክንያቱ አትናሲያ ነበረች።
ወደ ገዳም ሊሄዱ እንደሆነ በሰማች ጊዜ አለቀሰች። ቅዱስ ዮሐንስም እናቴ ምን ሆንሽ አላት። አትናሲያም በእናትነት ድምጿ እንዲህ ስትል መለሰችለት።
ልጄ ወዳጄ፣ ለሁለተኛ ጊዜ ባልቴት አታድርገኝ። በሕይወት እስካለሁ ድረስ ካጠገብህ አትራቅብኝ
አለችው። ቅዱስ ዮሐንስም እናቱን አሳዝኗት ሊሄድ ስላልወደደ ገዳማዊ ሕይወቱን ለጊዜውም ቢሆን አዘገየው። ቅዱሳት መጻሕፍትን በጥንቃቄና በጽሞና ማጥናቱ፣ የእናቱ አርአያነት ያለው የቅድስና ሕይወት፣ ከጳጳስ መላጢዮስ ጋር በመተዋወቁና የገዳማዊ ሕይወት ዝንባሌ የዕድሜ እኩያው የነበረው የቅርብ ጓደኛው የባሌዎስ ተጽዕኖ በሕይወቱ ላይ ቀስ በቀስ ለውጥ አመጡ። በ23 ዓመቱ በጳጳስ መላጤዎስ ተጠመቀ። በተለያዩ ምክንያቶች የልጆችን ጥምቀት የማዘግየት ልምድ ነበራቸው። ከዚያ ጊዜ ጀምሮ ይላል ዜና ሕይወቱን የጻፈው ጳጳስ ጳላዲዮስ፣ ፈጽሞ አልማለም፣ ማንንም አልረገመም፣ በሐሰት አልተናገረም፣ ረብ ጥቅም የሌለው ነገር ታግሶ አልሰማም። ጥምቀቱ ይህን ዓለም ፈጽሞ የካደበትና ክርስቶስን ለማገልገል ራሱን የሰጠበት፣ ከዓለም ለክርስቶስ የተለየበት ፍጹም የሕይወት ለውጥ ያደረገበት ነበር። ለውጡም ፍጹምና ዘላቂ ነበር ይላል። በእናቱ አትናሲያስ ምክንያት ወደ ገዳም ከመሄድ ቢዘገይም ነገር ግን ቤቱን ወደ ገዳምነት ለወጠው። ራሱንም ከውጭ ዓለም ለየ። በዚያም ጽኑ የሆነ ብህትናውን ማለማመድ ጀመረ። እናቱ እንዳረፈች ከአንጾኪያ በስተደቡብ ወዳለ ተራራ በመሄድ በዚያ በነበረ ገዳም ከመነኮሳት ጋር መኖር ጀመረ። ከማኅበረ መነኮሳቱ ጋርም 4 ዓመት በጾም በጸሎትና ራስን በመግዛት መንፈሳዊ ተጋድሎ ኖረ። ቅዱስ ዮሐንስ አፈወርቅ ራሱን ከዚህ ዓለም የበለጠ ለመሰወርና ብቻውን ዘግቶ ለመኖር በመፈለጉ ወደ ዋሻ ገብቶ በብህትናው 2 ዓመታት ኖረ። በቀንም በሌሊቱ ቅዝቃዜም ራሱን በማጋለጥ በትግሃ ሌሊትና መጽሐፍ ቅዱስን በቃል በማጥናት በአጠቃላይ ከባድ ከሆነ ትምህርትና ተጋድሎ ብዛት ሰውነቱ በጣም ተጎዳ። ትምክቱና ተጋድሎ የሰው ሰውነትና ተፈጥሮ ሊሸከመው ከሚችለው በላይ በመሆኑ የውስጥ የሰውነት ክፍሎቹ ከጥቅም ውጪ ወደ መሆን ደረሱ። ሕይወቱም አሳሳቢ ደረጃ ላይ በመድረሱ ምክንያት ምንም ማድረግ ስላልቻለ ወደ አንጾኪያ ተመለሰ። ይህም የእግዚአብሔር ሥራ ነው ይላል ጳላዲዮስ። ለቤተ ክርስቲያን ጥቅም ይሆን ዘንድ በሕመሙ ምክንያት የብሕትውና ዋሻውን ትቶ ወደ አንጾኪያ ይመጣ ዘንድ አደረገው። ይህ ሕይወቱም በቀሪ ዘመኑ በሕይወቱ ላይ ቋሚ የሆነ መንፈሳዊ አሻራውን ትቷል። ወደ ውስጡም ዘልቆ ገብቷል። ከዚያም ወዲያውኑ ጳጳስ መላጢዮስ በ381 ዓመተ ምህረት መጀመሪያ ላይ ድቁና ሾመው። እንደ ዲያቆንነቱም በቅዳሴ አገልግሎት በመራዳት በሽተኞችንና ድሆችን በመንከባከብ እንዲሁም ወደ ክርስትና ለመግባትና ለመጠመቅ በዝግጅት ላይ ያሉ ንዑሰ ክርስቲያኖችን በማስተማር አገልግሎት ይሳተፍ ነበር። የድቁና ጊዜው የሕዝቡ ችግርና ፍላጎት እንዲሁም በሽተኞችና ድሆችን የሚያስፈልጋቸውን እንክብካቤና እርዳታ ምን እንደሆነ ለማወቅ ጥሩ ዕድል ፈጠረለት። ቅዱሱ በ386 ዓመተ ምህረት በጳጳስ ፍላቪያን ቅስና ተሾመ። በቤተ ክርስቲያን የሕይወት ጉዞና ታሪክ ውስጥ ወሳኙን ምዕራፍ የጀመረው በተለይ ደግሞ ከዚህ ጊዜ ጀምሮ ነበር። ከዚህ ጊዜ ጀምሮ ቀሪ ሕይወቱንና የሕይወት ዘመኑን ሁሉ ወደ ሰጠለት የቤተ ክርስቲያን አገልግሎት ወደ ማስተማር ስራው ገባ። የመስበኪያ ሰገነት ተወዳጅ ዙፋኑ ነበረ። ጣፋጭ በሆነው ትምህርቱ የአንጾኪያ ቤተ ክርስቲያንን ማብራት ጀመረች። ነውር ነቀፋ የሌለበት የተቀደሰ ሕይወቱ ለስብከቱ ኃይልና ግርማን ሰጠው። ማስተማር በጀመረ በትንሽ ጊዜ ውስጥ በሕዝበ ክርስቲያኑ ልብ ውስጥ ዘልቆ ገባ። የሕዝቡንም ፍቅር አገኘ። ለድሆች ምጽዋት መስጠትና ችግረኞችን ማሰብን በአጽንኦት ያስተምር ነበር። ከመቼውም ጊዜ በላይ ማንም ሊስተካከለው በማይችል ሁኔታ በጣዕመ ስብከቱ የቤተ ክርስቲያንን የስብከት አደባባይ አስዋበ። በአጠቃላይ አንጾኪያ ከነበረችበት ዓመታት ብዙ ሥራ የሰራባቸውና በሕይወት ውስጥ ደስተኛ የነበረባቸው ጊዜያት ነበሩ ማለት ይቻላል። ብዙዎቹን የቅዱሳት መጻሕፍት የትርጓሜ ሥራዎች፣ ልዩ ልዩ ጽሑፎችንና የሠራው ከድቁና ጊዜው አንስቶ አንጾኪያ በነበረባቸው በእነዚያ 16 እና 17 ዓመታት ውስጥ ነው።
ቅዱስ ዮሐንስ የአንጾኪያውን ጳጳስ ይተካል ተብሎ ቢጠበቅም በእስክንድሪያ ንጉሥ አዛዥነት የቅዱሱ ፍቃድ እንኳን ሳይጠየቅ የ23ኛው የእስክንድሪያ ፓትርያርክ የነበረው በቴዎፍሎስ እጅ የእስክንድሪያ ሊቀ ጳጳስ ሆኖ ተሾመ። ይህ ሹመቱ ከፓትርያርኩ ቴዎፍሎስ ጀምሮ ብዙ ሹመት ፈላጊ ጳጳሳትን ያበሳጨ ድርጊት ነበር። ቅዱስ ዮሐንስ ይህን ከባድ የእረኝነት ኃላፊነትና የክርስቶስን አደራ እንደተሸከመ በስነ ምግባር ዘግጦ ከነበረ ህብረተሰብና የተበላሸ ሕይወት ልምድ ከነበራቸው የዘመኑ ባለጸጎች ባለስልጣናት ጋር ጽድቅን፣ እውነትን በኃጢአት ላይ ለማንገስና የሚጠበቅበትን ተገቢ ስራ ለመስራት በመንፈሳዊ ቆራጥነት ተነሳ። ቤተ ክርስቲያን እውነተኛና ቆራጥ አባት በሚያስፈልጋት ወቅት ላይ እግዚአብሔር ለሕዝቡ ያዘጋጀው አባት ነበረ። እውነተኛና ርዕቱ የሆነ ትምህርቱንና ገዳማዊ ሕይወቱን በቁስጥንጥንያ መንበረ ጵጵስናንም ቀጠለ። በመንበረ ጵጵስና ውስጥ የነበሩትን ውድና ጌጠኛ የውስጥ ዕቃዎችና ቁሳቁሶች በመሸጥ ገንዘቡ ለድሆችና ለሐኪም ቤቶች ጥቅም እንዲውል አደረገ። ለቤተ ክርስቲያን ፋይዳ ያልነበራቸውን ወጪዎች ሁሉ አስቀረ። ትምህርታዊ የገዳም ሕይወቱን በመንበረ ጵጵስናውን በመቀጠል ከእርሱ በፊት በመንበረ ጵጵስናው ግቢ ውስጥ ይደረጉ የነበሩ ድግሶችና ግብዣዎችን አስቀረ። የእራትና ልዩ ልዩ ግብዣ ሲጠራም አይቀበልም ነበር። በመንበረ ጵጵስናው ግቢ ውስጥ ብዙ ሰው ማንጋጋትና አጀብ ማብዛትን አስቀረ። የባለጸጎችን ቅጥ የለሽ አኗኗር መቀማጠል እንዲሁም የግብረ ገብነት ጉድለቶችን በሴቶች ላይ ይታይ በነበረው መደድ አለባበስ ላይ ደጋግሞ በአጽንኦት አስተማረ። በተለይ ደግሞ በወጣቶች ላይ እንኳን ቢታይ የሚያስጠላ አይነት አለባበስ እድሜያቸው በገፋ ብእሲተ ማውታ ወይም ባላቸው የሞተባቸው ሴቶች ይታይ ነበርና እነዚህን ከእድሜያቸው እንኳ የማይማሩ የድርጊታቸውን ሕጸጽ በማሳየት ይታረሙ ዘንድ አስተማረ። ስለ ምጽዋት በየትምህርቱ አዘውትሮ ያስተምር ነበር። በአንድ ወቅት ስለዚህ ሲያስተምር እንዲህ ብሏል። የክርስቶስን አካል ልታከብሩ ትወዳላችሁን? መልሳችሁ አዎ ከሆነ ራቁቱን ሆኖ እያያችሁት አትለፉት። በየመንገዱ ራቁቱን ሆኖ በብርድ እየተሰቃየ አለና ራቁቱን ሆኖ በብርድ እየተሰቃየ አልፋችሁት መታችሁ እዚህ ከቤተ መቅደስ በብርና በወርቅ ላስጊጥህ አትበሉት። ይሄ ሥጋዬ ነው ብሎ የተናገረው ክርስቶስ ራሱ ተርቤ አይታችሁኝ አላበላችሁኝም ያለው ከነዚህ ከታናናሾች ወንድሞቼ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ያለው ያው እርሱ ራሱ ነውና። ወንድምህ በረሃብ እየተሰቃየና እየሞተ ቅዱስ ደሙ በሚቀዳበት ጽዋ በወርቅ ቢለበጥና ቢንቆጠቆጥ ጥቅሙ ምንድን ነው? አስቀድመህ የወንድምህን ረሃብ በማጥገብና ጥሙን በማርካት ጀምር። ከዚያ በኋላ በተረፈ ቤተ መቅደሱንና ንዋየተ ቅዱሳትን እንዲሁም ማስጌጥ ትችላለህ። ከዚህ ሁሉ ድካምና የተበላሸውን የማስተካከልና የማደስ ትግል በኋላ ድካሙ ብዙ ፍሬ ማፍራት ጀመረ። ቤተ ክርስቲያን ልጆቿ በቁጥርም በጥራትም እጅግ በዙላት። የከተማዋ መዓዛ ተለወጠ። ሕዝቡ ፈጣሪውን የሚወድና ለቃሉም የሚታዘዝ ሆነ። ነፍሳቸው በመንፈሳዊ ሐሴት ውስጥ ሆነች። ቀድሞ ይደረጉ የነበሩ አረመኔያዊ ድርጊቶችና ትርኢቶችን በጣም ቀነሱ። ቅዱስ ዮሐንስ አፈወርቅ ግፍና ኃጢአትን የሚያደርገውን ማንኛውንም ሰው ንጉስና ንግስቲቱን ቢሆኑ ሲገስጽ መፍራት የሚባል ነገር አያውቅም። ይህም ስራው በንግስቲቱ አውዶኪያስ ተወዳጅነቱን እንዲያጣና በእርሱም ላይ እንድትነሳሳ አድርጓታል። ለድሆች የሚራራው አባት ንግስቲቱ የአንድ መበለት መሬት በመውሰዷ ምክንያት በምክር በተግሳጽ ባትመለስ ከቤተ ክርስቲያን ምስጢራት ሱታፌ አውግዟታል። ቅዱስ ዮሐንስ አፈወርቅ በእውነተኞች ዘንድ የተወደደ ቢሆንም ይህንን መልካም ስራውን የማይወዱለት ከሹመቱ ጀምሮ ዓይናቸውን የጣሉበት የበጎ ስራ ጠላቶች እሱን ከመንበረ ጵጵስናው ለማሳደድ ከንግስቲቱ አውዶክሲያ ጋር ኅብረት መሰረቱ። በእነኚህ ጠላቶቹ ዋነኛው የእስክንድሪያው ፓትርያርክ ቴዎፍሎስ ነበር። የሐሰት ሲኖዶስም አቋቁመው በሐሰት ክስ ከመንበረ ጵጵስናው እንዲጋዝ እንዲሰደድ አደረጉት። በሕዝቡ ልብ ውስጥም ዘልቆ የገባው የቅዱሱ መልካም ሥራ ግን የስደቱን ነገር እንደተሰማ ቁጣቸው እንዲገነፍል አደረገው። ይህም ከመጀመሪያ ስደቱ እንዲመለስ አስችሎት ነበር። ሆኖም የበጎ ነገር ጠላት ያሰበውን ሳይፈጽምለት አያርፍምና ያም የቀድሞ የሐሰት ኅብረት እንደገና ተሰብስቦ እስከ መጨረሻ ሕይወቱ በስደት እንዲኖር ፈረደበት። ቅዱስ ዮሐንስም ውሳኔውን በፍጹም ጸጥታ ተቀበለ። ይህም ሁለተኛ ስደቱ ሆነ። ወዳጆቹንም ሰብስቦ የመጨረሻ የስንብት ንግግር እንዲህ ሲል ተናገረ።
የእኔ ጉዳይ ወደ ፍጻሜ እንደደረሰ ይታየኛል። መንገዴን ጨርሻለሁ። ከአሁን በኋላ ፊቴን የምታዩት አይመስለኝም። እናንተን የምጠይቃችሁ አንድ ነገር ቢኖር ለቤተ ክርስቲያን ያላችሁን ቅን አመለካከትና አገልግሎት ማንም አያሰናክላችሁ። ለቤተ ክርስቲያን የምታደርጉትንም አገልግሎት ቀጥሉ። በእኔ ቦታ የሚተካው እርሱ ሹመት ሳይፈልግ ያለ ፍቃዱ እንዲሁም በሁሉም ስምምነት የሚሾም ከሆነ ልክ ዮሐንስ እንደሆነ አድርጋችሁ ተቀበሉት። ለእኔ እንዳደረጋችሁት እርሱንም ታዘዙት። ቤተ ክርስቲያን ያለ ጳጳስ ልትኖር አትችልምና እንዲህ ብታደርጉ ምሕረትን ታገኛላችሁ። እኔንም በጸሎታችሁ አስቡኝ። ይህንንም ተናግሮ የሕይወቱ ፍጻሜ ወደሚሆኑበት የግዞት ስፍራ ተወሰደ። ከቅዱሱ ግዞት ማግስት ጀምሮ ካህናት፣ ዲያቆናት፣ ምዕመናን ከቤተ ክርስቲያንና ከየቤታቸው እየተያዙ ወደ እስር ቤት ተጣሉ። በየቦታው የነበሩ እስር ቤቶች በክርስቲያኖች ተሞሉ። እስር ቤቶች ወደ ቤተ ክርስቲያንነት ተለወጡ። ቤተ ክርስቲያን የራሷን መብት የሚያስጠብቅላት እውነተኛ አባት ማጣት የጀመረችው መሪዋ ነገስታት እንደፈለጉ መሾምና መሻር ከጀመሩ ወዲህ ነው። ቅዱስ ዮሐንስ አፈወርቅ የአውዶክሲያ በቀለኝነት ወደ መረጠለት እጅግ አስቸጋሪ ወደ ሆነው ካውካስስ ወደሚባል ጠፍ ቦታ ተወሰደ። የካውካስስ ቦታ የአየሩ ጠባይ በጣም አስቸጋሪና ተለዋዋጭ፣ በክረምት ወራት ደግሞ ቅዝቃዜው እጅግ በጣም ከባድ ነበር። እንዲሁም ዘላኖች ቦታውን በቀንና በሌሊት እየወረሩ አደጋ ያደርሱ ስለነበረ በእነርሱ ይገደላል በሚል ተስፋ ወደዚያ እንዲጋዝ ተደረገ። እርሱም በዚህ አስቸጋሪ በሆነ የስደት ቦታ በንዳድና በራስ ምታት ብዙ ተሰቃየ። ከአንድ ጊዜ በላይ ለሞት እስኪደርስ ታመመ። ወደዚያ እስኪደርስም ድረስ ለ77 ቀናት በተከታታይ በእግሩ ያለ እረፍት እንዲጓዝ ተደረገ። በስደቱ 3 ዓመታት በመላእክት ካለበት ቦታ ሆኖ የቁስጥንጥንያ ቤተ ክርስቲያን ጉዳይ ይመራ ነበር። በመንበረ ጵጵስናው እያለ ያደርገው ከነበረው ቤተ ክርስቲያንን የመምራትና የመጠበቅ ሥራ ባላነሰ በስደቱ ጊዜም እንዲያውም በበለጠ ሁኔታ ተጽዕኖ የጎላ ነበረ። በስደት ዘመኑ የደረሰበት መከራ በቃላት አከናውኖ ለመግለጽ አይቻልም። ለ3 ወራት ያህል በእግሩ በጨካኝ ወታደሮች እየተንገላታ ያደረገው የቅጣት ጉዞ ሰውነቱንና ጤንነቱን ከተጋድሎ ብዛት ለተጎዳውና ለተዳከመው አባት አንድ ጊዜ በመግደል ያልተፈጸመ ሰማዕትነት ነበር። በዚህ የስደት ዘመኑም ቢሆን በጣም ብዙ ነፍሳትን ወደ ክርስቶስ መልሷል። ከነበረበት የመጀመሪያው የስደት ቦታ ወደ ሌላ ቦታ ሲሸጋገር መንገድ ላይ እጅግ ታመመ። አቅራቢያው ወዳለች የሰማዕቱ የቅዱስ ባስሊቆስ ቤተክርስቲያን ተጠለለ። ካህናቱ ቅዱስ ዮሐንስ አፈወርቅን ነጭ ልብስ አለበሱት። እርሱም ነጭ መጎናጸፊያውን ለብሶ ከቅዱስ ምስጢር ቅዱስ ሥጋውንና ክቡር ደሙን ተቀብሎ ወዲያው ነፍሱን በእግዚአብሔር እጅ ሰጠ። ከአንደበቱ ላይ የነበረው የመጨረሻ ቃል የሁል ጊዜ ምስጋና ስለ ሁሉም ነገር ክብር ለእግዚአብሔር ይሁን የሚለው ነበረ። ጊዜው መስከረም 14 ቀን 407 ዓመተ ምህረት በ60 ዓመቱ በሊቀ ጵጵስናው 10ኛ ዓመት። ቅድስት ቤተ ክርስቲያናችን ግን ዕረፍቱን ግንቦት 12 ቀን አስባ ትውላለች። አንድ የእርሱን ትምህርቶች ደህና አድርጎ ያነበበ ሰው በዚህም ያገኘውን ጠቀሜታና ያሳደረበትን መልካም ተጽዕኖ ሲገልጽ ከ1000 በላይ የሚሆኑ የእርሱን ትምህርቶች አንብቤያለሁ። ከእነዚህ ከውስጣቸው ሊገለጽ የማይችለው ልዩ ጣዕም ይፈልቃል። ከሕፃንነቴ ጀምሮ እርሱን በማወቄ በጣም ደስ ይለኛል። ድምፁን የምሰማው እንደ እግዚአብሔር ድምፅ አድርጌ ነው። እኔ ላወቅኩትና ለሆንኩት ሁሉ አመሰግነዋለሁ ብሏል። ቅዱስ ዮሐንስ ከጻፋቸው መጽሐፍት ውስጥ ጥቂቱ እኚህ ናቸው። ስለ ገዳማዊ ሕይወት፣ ስለ ንስሐ፣ ስለ ክህነት፣ ስለ ድንግላዊ ሕይወት፣ ስለ ሃይማኖትና መለኮት ጥበቃ፣ መልእክታት፣ ድርሳናት፣ ቅዳሴና ትርጓሜያት ይጠቀሳሉ። በአጠቃላይ በስብከቱም ይሁን በመጽሐፍቱ ቅዱሱ ያልዳሰሳቸው ርዕሰ ጉዳዮች ይኖራሉ ለማለት አያስደፍርም። ቤተ ክርስቲያናችንም ቅዱስ ዮሐንስን ስትጠራው አፈ ዕንቁ፣ አፈ መዓር፣ አፈ ርሄ፣ አፈ ሶከር፣ አፈ አፈው፣ ልሳነ ወርቅ፣ አፈ በረከት፣ ርዕሰ ሊቃውንት፣ ሐዲስ ዳንኤል፣ መምህረ ኩሉ ዓለም፣ ጥዑም ቃል እያለች ነው። የአባታችን የቅዱስ ዮሐንስ አፈወርቅ ረድኤት በረከት ይደርብን።
ጣዕም ያለውን ትምህርቱን ተምረን አንብበን ለሕይወት እንድናደርገው የቅዱሱ ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሐዋርያት በሰበኳት ድል ነሽ